የተወደዳችሁ የከፍታ ትምህርት ዝግጅት ተከታታዮች፣ ዛሬ በአጽንኦት ጊዜ ወስደን የምንመካከረው በአንድ ጽንሰ ሀሳብ ላይ ነው። እሱ ምንድነው? Let them ወይም ይሁና ይሁን ብሎ ነገሮችን መቀበል፣ ይሁን ማለት መቻል። ይሁና ልክ አባቶቻችን እንደሚሉት ይሁና ይሁና አሉ አለቃ ገብረሃና ተብሎ ሁሉ እስከሚተረትለት ድረስ ይሁን ይሁን ብሎ ነገሮችን ከመቀበል፣ ከነገሮች ጋር ከመስማማት ጋር በተያያዘ ነው ጊዜ ወስደን የምናወራው። በመጀመሪያ ደረጃ ነገሮች በህይወታችን በተለያየ አይነት አቅጣጫ፣ በእርግጥም ከችግር ውጭም አንሆንም። በግል ህይወታችን፣ በቤተሰብ፣ በትዳር፣ በሃይማኖት፣ በስራ፣ whatever በተለያየ አቅጣጫ ችግር ውስጥ አለን። ከችግር ውጭ መሆን አንችልም። ነገር ግን ከችግር በላይ ራሳችንን ለማድረግ ከሚመከሩ ተመካሪ best ስልቶች መካከል አንዱ እና አሪፉ አጭርና አዋጭ መንገድ ነገሮችን ይሁና ብሎ፣ let them ብሎ መፍቀድ መቀበል መቻል የሚል ነገር ነው የምናየው ማለት ነው። በእርግጥም ይሁና ይሁን ብለን ነገሮችን መቀበል ስንችል በዋነኝነት ችግርን ማቅለል እንችላለን። ችግር እንደመጣ በመጣበት ጉልበትና ክብደቱ እኛ ላይ መውደቅ እንዳይችል መከፋፈል እና ማቅለል የምንችልበትን አቅም ከመስጠት አንጻር አንደኛ ትልቅ ጠቀሜታ አለው ይሁና ማለት መቻል። ሌላው በሁለተኛ ደረጃ አእምሮን ከማከም፣ የአእምሮን ጠባሳ፣ የአእምሮን ቁስል ወይም trauma ን ከማከም አንጻርም እጅግ በጣም በጎ አስተዋጽኦ አለው። በእርግጥ ከዚህ ጋር በተያያዘ ቤኒ ኬሊ የምትባል True to Your Core በሚለው መጽሐፏ ላይ በአጽንኦት እንደምታሳየን እኛ ጥፋተኛ አይደለንም ነው የምትለው። በእርግጥ ግን ኃላፊነት አለብን ትላለች። ጥፋተኛ አይደለንም ማለቷ ምን ለማለት ነው? ለተፈጠረው ለተከሰተው ነገር ጥፋተኞች አይደለንም። ነገር ግን ከደረሰብን ጉዳት ራሳችንን አክሞ ችግሩን የደረሰብንን ነገር አቅልሎ ራሳችንን ከማውጣት አንጻር ግን ኃላፊነት አለብን ነው የምትለው። በእርግጥም ይሁና ስንል አእምሯችን ውስጥ ክብደት ፈጥሮ ጠባሳን ጥሎ ያለፈውን ቁስል ማከም የምንችልበትን አቅም እንድናገኝ ያደርጋል። ይሁና let them ማለት ማለት ነው። በሶስተኛ ደረጃ ካየነው ከራስ ጋር ለመታረቅ፣ በተለይ ከትላንትና ጋር በተያያዘ፣ አዎ ትላንትና ሙቷል፣ አልፏል፣ አንድ የሆነ ነገር ነው። ነገር ግን እሱ ጋር በተያያዘ ሊፈጠር የሚችለውን ጸጸት፣ ቁጭት በማከም ውስጥ ራሳችንን ከትላንትና ካለፈው ጋር ማስታረቅ የምንችልበትን አቅም ከመፍጠር አንጻር እጅግ በጣም አሁንም አስተዋጽኦ አለው። ሌላው በጣም የሚገርመው ነገር ዛሬን ለመኖር፣ ዛሬን ለመኖር ብቻ አይደለም። በእርግጥ ዛሬን እየተጎሳቆልን እያማረርን ልንኖር እንችላለን። የመኖር ጉዳይ የእኛ ጉዳይ ስላልሆነ፣ የሚያኖረን ብለን የምንተነፍሰውን እስትንፋስ የሰጠን የእሱ ጉዳይ ስለሆነ፣ ነገር ግን ዛሬን ለማጣጣም፣ አዎ ዛሬ ውስጥ ያለውን satisfaction እርካታ ከማግኘት አንጻር let them ወይም ይሁና ብሎ የተፈጠሩ ችግሮችን፣ የተፈጠሩ problem ኦችን ወይም እክሎችን መቀበል መቻል፣ በእርግጥም ማቅለል መቻል፣ በእርግጥም አሁንም በድጋሚ ዛሬን ማጣጣም የምንችልበትን አቅም ይሰጠናል። ለነገ እንድንዘጋጅ ጉልበት የመሆንም አስተዋጽኦ በጎ አስተዋጽኦ አለው ማለት ነው። ሌላ መልኩ ደግሞ ካየነው ስጋት የሚወልደው ውጥረት አለ። ደግሞ ውጥረት የሚወልደው ጭንቀት አለ። ጭንቀት የሚወልደው ድባቴ አለ። እሱን ከማከም አንጻር፣ አዎ ስጋትን በመቀነስ ውስጥ ጭንቀታችንን መቀነስ የምንችልበትን ጉልበት እንድናገኝ ከማስቻል አንጻር፣ ለምሳሌ ነገ ምን ይሆናል? ይሁና። ትላንትና ምን ሆኗል? ይሁና። ዛሬን ለማጣጣም የመጣው ይምጣ፣ ይሁና። አየው let them። ስለዚህ ጭንቀትን ከመቀነስ አንጻር በተለይ የጭንቀት ችግር ካለባችሁ ከትላንትናው ጋር ወይም ከሚመጣው ጋር ዛሬን ማጣጣም እስከማትችሉ፣ ዛሬን መኖር በትክክል የምትችሉበትን ጤናማ ጉልበት እስክታጡ ድረስ እንደዚህ አይነት እክል ያለባችሁ፣ ችግር ያላለባችሁ ሰዎች let them ይሁና አሉ አለቃ ገብረሃና እንደሚባሉ ይሁን ብሎ ለተፈጠረው ነገር መፍቀድ መቻል የጭንቀት መድኃኒትም ጭምር ነው ማለት ነው። መልኩ ደግሞ ካየነው ሸክምን ጫናን የማቅለል፣ በእርግጥም በአንድም በሌላ መንገድ በህይወታችን ውስጥ የተከሰቱትን ወይም የሚከሰቱትን ወይም already ተከስተው ያለፉትን ማንኛውንም ሸክም ማቅለል ከመቻል አንጻር ይሁና ይሁና አሉ አለቃ ገብረሃና ብሎ እንደ መፍቀድ እጅግ በጣም ቀላልና አዋጭ አባቶቻችን ኖረው ራሳቸውን ያሳለፉበት አሪፍ experience የለም። ይሁና እንደማለት ማለት ነው። ሌላም ደግሞ Mother Goose የምትባል አንድ ፈረንሳዊት ልክ እንደኛ ሀገር አለቃ ገብረሃና ምን ትላለች? ከፀሐይ በታች ላለ ለማንኛውም ችግር አንድ መፍትሄ አለ ወይም ምንም የለም። ካለ እናገኘው፣ ከሌለ እንተወው ትላለች። መተው የምንችልበት፣ አዎ ታመንበትም ከስረንበትም እንደ ችግር ከፊታችን መጥቶ ሊሆን ይችላል። መተው የምንችልበት አቅም አሁንም ቢሆን የሚቀዳው ይሁና ማለት ስንችል ነው። ይሁና ማለት በእርግጥም ለጊዜ ራሱ ጊዜን መስጠት፣ ለተፈጠረብን ነገር ጊዜ መስጠት የምንችልበት፣ ነገሮች በጊዜ ውስጥ ጊዜ እንደሚፈታቸው በመረዳት ውስጥ ለጊዜ መስጠት የምንችልበትን አቅም ይሰጠናል። ሌላ ከትዕግስት ጋር በተያያዘ ትዕግስተኛ መሆን የምንችልበትን አሁንም አቅም ይሰጠናል። እነዚህን በሙሉ ጠቅለል አድርገን ካየናቸው በዋነኝነት ከራሳችን ጋር መታረቅ የምንችልበትን፣ ከተፈጠረው ካለፈው ከትላንትናው ጋር ከራሳችን ጋር መዋሃድ መታረቅ የምንችልበትን፣ ዛሬን መጠቀም ዛሬን ማጣጣምና ለሚቀጥለው ራሳችንን ማዘጋጀት የምንችልበትን አቅም ሁሉ ከማጎናጸፍ አንጻር በጎ አስተዋጽኦ አለው። በለው በዩ እልሻለሁ ይሁና ይሁና ይሁን ይሁና ይሁን አለ አሉ ይሁና አሉ አለቃ ገብረሐና። ይህን ትሉት ዘንድ ለተፈጠረባችሁ ችግር ቀላል መፍትሄን አካፍላችኋለሁ። ስለነበረን ጊዜ አመሰግናለሁ።